አሰላሙ አለይኩም ረህመቱላሂ ወበረካቱ። ውድና የተከበራችሁ የ YouTube channel ቤተሰቦቻችን እንዴት አላችሁ? ደህና ናቸው? እኛ ደህና ነን አልሐምዱሊላህ። ያው እንግዲህ የረመዳን አስቤዛ ማለት ነው እንደቀጠለ ነው እንደቀጠለ ነው። እህቶቻችን እያጧጧፉት ነው ያሉት ማለት ነው። በጣም ደስ ይላል። ማሻአላህ ተባረክ ረህማን። በጣም ነው ደስ ያለኝ ማለት ነው። እኔ ራሴ በጣም ነው ደስ ያለኝ። ማለትም አንድ ሰው እናትና አባቱን ሲፈቅድ የቱን ያክል ሰውም ሆነ አላህም እንደሚወደው ታውቃላችሁ። እና ስንት እህቶቻችን ለእናታቸው ማለት ነው የምናውቃቸው እንኳን ራሱ እኔ እንኳን ማውቃቸው እንደው ከሌባ አይደለም ለ10 አይነት ጎረምሳ ብራቸውን እየላኩ ለአንዱ 30 ሺህ ብር፣ ለአንዱ 40 ሺህ ብር፣ ለአንዱ 20 ሺህ ብር፣ ለአንዱ 10 ሺህ ብር እየላኩ ላወራቸው ሁላ ማለት ነው ገንዘባቸውን ሲጨፈጨፉ ሲበሉ ለእናታቸው 10 ኪሎ ስኳር እንኳን የማይሉ ስንቶች አሉ፣ ስንቶች ማለት ነው። ለእናት ለአባታቸው አባቴ ይችን እስኪ 10 ኪሎ ስኳር ተጠቀም ለረመዳን፣ እናቴ እስኪ 5 ኪሎ ስኳር ተጠቀሚ የማይል ስንት አለ ማለት ነው። እና አላህ ኸይር ጀዛችሁን ይክፈላችሁ። ወላሂ በጣም ነው ደስ የሚለው። በጣም በጣም እኔ ራሴ ማለት ነው ወላሂ እኔ ቤት የሚገባ ነው የሚመስለኝ። እንደ እህቶቻችን በቃ ለእናታችን ለአባታችን እያሉ ሲያዙ ማለት ነው። እንግዲህ የምታዩት አልጋ ራሱ ማሻአላህ ተባረክ ረህማን። ቆይ ጠጋ እያልኩ አሳያችኋለሁኝ። እህታችን ለእናትና ለአባቷ መተኛ የኛን አልጋ አይነት ነው ያሰራችው ማለት ነው። በጣም ነው ደስ የሚለው። ከአስቤዛ ጀምራ እስከ አልጋ እስከ ፍራሽ እስከ ትራስ አንድ ሳይቀር ማለት ነው። በጣም ነው ደስ የሚለው ወላሂ። ቤተሰቦቻችሁን ስንት ደክመው ለፍተው አሳድገው እነሱን ብትንከባከባቸው አላህ ራሱ ይታረቃችኋል ማለት ነው። ለአስር ሃሎ ላላችሁ ጎረምሳ ሁሉ ገንዘባችሁን አትበሉ፣ ገንዘባችሁን ቋጥሩ አሁንም ማለት ነው። ዋናው ነገር ቤተሰቦቻችሁ ቢበሉት ቢመጡ እንኳን ራሱ መሬት ቢሰጧችሁ፣ አዝመራ ቢሰጧችሁ፣ እህል ቢሰጧችሁ በቃ ትጠቀማላችሁ። ግን ለአስር ጎረምሳ በትናችሁ በትናችሁ ስትመጡ ግን እጃችሁ ባዶ ነው የሚሆነው ማለት ነው። አልቅሳችሁ እንደገና ነው የምትመለሱት። እና እንግዲህ እስኪ ካስቤዛዋ ልጀምር። ይሄ ዘይት ማለት ነው፣ ዘይት ካዶ ነው። ዘይት ካዶ ያው እንግዲህ ብዙ ሰው እየፈለገው ነው ያለው ማለት ነው። ቆንጆ ዘይት ነው ይሄ የምታዩት ማለት ነው። ዘይት ካዶ ባለ ምንድን ነበር የሚባለው ይሄ ባለ አበባው። አሁን ይሄ ሰሞኑን 1300 1300 እየገዛ ነው ነበረ። አሁን ስንት ነው? 1350፣ 50 ብር 50 ብር ከአንዱ 50 ከአንዱ 50 ጨምሯል ማለት ነው። እና ማሜ ነው በአብዛኛው እየሄደ የሚረከበው፣ ጓደኞቹ ሁሉም ባለሱቆች ናቸው። ኢንሻአላህ እሱም ለወደፊት ሱቅ ይከፍታል ማለት ነው ኢንሻአላህ። እና ከጓደኞቹ ነው አንድ የተረክበን የምንመጣው ማለት ነው። አስተያየትም ያደርጉለታል ማለት ነው። እስከ 1500ም ገብቷል ዘይቱ። ይሄ የምታዩት ደግሞ እንዴት ነው ፋጡሜ ጥራት አለ ወይ ቡናው እንዴት ነው ቆንጆ ነው ወይ የምትሉ ብዙ ልጆች አላችሁና ይሄ የምታዩት ጥርት ያለ የታጠበ የጅማ ቡና ነው ማለት ነው። ቆንጆ ነው፣ ጥራት ያለው ነው። ቡና እንደነገርኳችሁ እየናረ ነው ያለው ማለት ነው። እየናረ ነው ያለው ቡና እየተጧጧፈ ነው ያለው ቡና። እንግዲህ ኪሎ ይሄ ኪሎ ነው 700 ብር ገብቷል። ግን ባለእድለኞች 550 ገዝተንላቸዋል መጀመሪያ ላይ ማለት ነው። 550 ብዙ ልጆች ገዝተናል። አሁን ግን 700 ብር ገባ ማለት ነው። ሩዝም ጨምሯል፣ ሱካርም ጨምሯል። ያልጨመረ ምንም የለም፣ ሁሉም ላይ ጨምሯል ማለት ነው። ይሄ ሱካር ደግሞ መታህራ ሱካር ነው። ያው ካሜራው ነው እንጂ ትንሽ ያነጣው ማለት ነው። መታህራ ሱካር ይሄ ኪሎ 150 ብር ገብቷል ማለት ነው። ኪሎ 150 ብር ገብቷል። መታህራ ሱካር ነው ማለት ነው የምታዩት 1 ኪሎ 150 ብር ገብቷል። እና አሁን ይሄ እህታችን እንግዲህ ያው ለስጦታ ነው። አላህ ኸይር ጀዛዋን ይክፈላትና ይሄም 10 ኪሎ ነው የገዛችው። አምስት አምስት አድርጋ እንግዲህ ለሁለት ልታካፍላቸው ነው። ቡናም እንደዛው ማለት ነው። እና አላህ እንግዲህ ጾመው ከተጠቀሙት አላህ አጅሩን ተካፋይ ያድርጋት ማለት ነው። ሲቀጥል ደግሞ አልጋውን አሳያችኋለሁ ማለት ነው። አልጋው ያው እንደምታዩት ነው። ይሄው እንደምታዩት ነው። ከዚህ ዲዛይኑ ልክ እንደኔ አልጋ ነው ማለት ነው። ምንም ልዩነት የለውም፣ አንድ አይነት ነው ከኔ አልጋ ጋር ማለት ነው። ይሄው የምታዩት ነው። አንሶላ እንግዲህ አልጋውን ስንት አሰራችሁት ልትሉን ትችላላችሁ። አልጋውን ያሰራ ነው እንግዲህ 24,000 ብር ነው አልጋውን።
ያው እንግዲህ በአስተያየት ነው እንጂ እስከ 30 ምናምን ሺህ ብር ደርሷል ማለት ነው። ይሄ እንግዲህ የምታዩት ዲዛይኑ ሁሉ ነገሩ በጣም ነው ደስ የሚለው ማለት ነው። እኔ እናቶቿ እና አባቷ ማለት እናቷና አባቷ እንደው አንድ ቀን ተኝተው አድረው ራሱ ወላሂ የሚመርቋት ምርቃት ፊቴ ላይ ይታየኛል ማለት ነው። ገና ስታዩት ራሱ እንዴት አባቱ እንደሚያምር ማለት ነው። ከነፍራሹ አንሶላው እንዴት እንደሚያምር፣ እንዴት እንደመጣ፣ ልክ እንደመጣ ማለት ነው። እና ይሄ እንግዲህ አልጋው የምታዩት የማሜ ጓደኞች ናቸው፣ አስተያየት አድርገውለታል ማለት ነው። እስከ 30 ሺህ ደርሷል፣ ግን በአስተያየት ነው የተሰራው። 24 ሺህ ብር ነው ማለት ነው። 24 ሺህ ብር ነው የተሰራው። እና ትራስም እኛ ገዝተንላት ነው። ትራሱ ይሄ 170 170 አይደል? 170 170 ነው የተገዛው ይሄ ትራሱ ማለት ነው። ቆንጆ ትራስ ነው። ቆንጆ በጣምም ክርር ያላለ በጣምም ያላላ ትራስ ነው ማለት ነው። እና ይሄ ሁለት ትራስ ልብስ ይዞ ሁለት አንሶላ ሆኖ ይሄ ደግሞ የተገዛው 1700 ብለው ያው እንግዲህ በክርክር ነው ማለት ነው። እኔ በጣም ነው የምከራከረው ስገዛ፣ ማንኛውም ነገር ተከራክሬ ነውና 1500 ነው የተገዛው ማለት ነው። ይሄ አንሶላው ይሄ የምታዩት ተላይ የሚለበስ አንድ አለው። አንሶላው ደግሞ አንሶላ ይምሰላችሁ ወላሂ እኔ ከአረብ ሀገር ራሱ ይዤ መጥቻለሁ፣ ግን እንደዚህ አይመጣም፣ እንደዚህ አይሆንም ማለት ነው። ይሄ በጣም ጥንክር ያለ ቆንጆ ነው፣ በጣም ጠንካራ ነው። እኔ ግን ከአረብ ሀገር ይዤ የመጣሁት እንደ ሽቲ ነገር ነው፣ በጣም ስስ ነው ማለት ነው። እና ይሄ በጣም ጠንክር ያለ ነው፣ ምች የሚችል ነው ማለትም እንግልታት የሚችል ማለት ነው። እና ይሄው እንግዲህ እንደዛ አድርገን እንላታል ማለት ነው። ፍራሹም ያያችሁት ይመስለኛል። በነገራችን ላይ ባለፈው የብዙ ልጆች ያው አዘን እንትን ብለናል ማለት ነው። እና ይሄ ፍራሹ ደግሞ በጣም አሁን የመጣ ጠንካራ ቆንጆ ቆንጆ ፍራሽ ነው። እኔ የኔ ራሱ የኛ ራሱ የገዛ ነው ፍራሽ ይሄን አያክልም ማለት ነው። ወላሂ ነው የምላችሁ። አሁን የመጣ ፍራሽ በጣም ጠንካራ ነው። ውስጡ እንደዚህ እንደዚህ ስትዳብሱት ራሱ በቃ ጥንክር ያለ ነው። ልክ እንደ ስፖንጅ ሆኖ እንኳን ራሱ ስትቀመጡበት ስትተኙ የሆነ የመዋጥ ሳብ የማድረግ እንትን አለው። ይሄ ግን ጥንክር ያለ ነው። በቃ ቁጭ ብትሉበት ራሱ የሚመልሳችሁ ነው። እንደገና ደግሞ ምንም እንደዚህ ራሱ ብትጫኑት ማለት ነው ይመልሳችኋል እንጂ የሆነ ጎድጎድ ማለት እንኳን ስሜት የለውም። እና በጣም አሪፍ ነው። አሁን አሁን የመጣ ፍራሽ ማለት ነው። ይኸው የምታዩት ራሱ ፊት ለፊት የእህቶቻችን ነው የምንገዛው ማለት ነው። አሁን ያቺ ሜትር ከ20 ናት፣ ሜትር ከ20 ማለት ነው። ይሄ ደግሞ ሜትር ከ50 ነው። ሜትር ከ50 ማለት ነው። ይሄንን የገዛ ነው ስንት መሰላችሁ? አሁን 14 ሺህ ብር በደረሰበት ሰዓት ነው የገዛ ነው። እንግዲህ እህታችን ሂሳብ ስንት ነው ምናምን ተባብለን አጋጣሚ ጠይቀን ስንነግራት ስንት ሺህ ነበር? 9 ሺህ ነው 8 ሺህ ምናምን ብለናት ማለት ነው። እና ወዲያውኑ ነው 14 ሺህ ብር የገባው ማለት ነው። እሷ ሳትልክ 14 ሺህ ገባ። እና እኛ ግን ይኸው የምታዩትን የብዙ ልጆች ተጭነው ሂደዋል። የነሱን ያው ስለሄደ ማለት ነው ስለምንገዛው ሰውየው ጓደኛችን ማለት ነው አስተያየት ያደርግልናል። የ14 ሺህ ብር ፍራሽ እንግዲህ 11,500 ብር ነው የገዛ ነው ማለት ነው። እንግዲህ ተወዱትም ትጠሉትም ኢንሻአላህ ደግሞ እንደምትወዱት ተስፋ አለኝ። እና ይሄ 11,500 ብር ነው የተገዛው። የምታዩት ፍራሽ ቆንጆ ፍራሽ ነው፣ ጥርት ያለ ፍራሽ እንደው በቃ ምንም እኔ እንጃ ምንም የሆነ የመሰርጎድ እንትን የለውም። አሁን የኔ እንኳን ፍራሽ ራሱ ማለት ነው እኛ በቃ እንደዚህ ስትሉት ትንቡክ ትንቡክ ይላል። ይሄ ደግሞ እንደዚህ ስታደርጉት ምልስ ነው የሚያደርጋችሁ ማለት ነው። በጣም ጠንካራ ፍራሽ ነው፣ ጥንክር ያለ ነው። አሁን የመጡ ፍራሾች ለየት ያሉ ናቸው ወላሂ። እና እንግዲህ ይሄ ጠቅላላ ሂሳብ የፈጀባት እህታችንን 42,800 አራት እንግዲህ ማሜ ነው ሂሳብ የሚሰራ ማለት ነው። እኔ ከባቢ ጋር ያው ትግያ ነው እና ሂሳብ ማሜ ያው አሁን ጠንክሯል፣ ጎበዝ ሆኗል። ስራም ፈጥራችሁለታል እናንተ የመዳም ቅመሞች አላህ ይስጥልኝ። እኔ ቁጭ ብሎ ሲደብረው ራሱን የሚደብረኝ ነበር እና አሁን ላይ ሰሞኑን በተለይ በጣም busy ነው። ማሻአላህ ተባረካላህ። ሀቀኛ ነው። እኔ ልጄ ነው ብዬ ሳይሆን ወላሂ ማንም ሰው ነው የሚለው፣ ያየው ሰው ነው የሚለው ሀቀኛ ነው። የሚገርማችሁ ነገርና ማሻአላህ ወላሂ አስቤዛ ራሱ መጥቶ ማለት ነው የሆነ ባሮጌ አሮጌ ማዳበሪያ እንኳን እናድርግላቸውና እንላከው ስለው ማለት ነው፣ አረ ቤተሰቦቻቸው ደስ ይበላቸው እንጂ ብሎ አዲስ አዲስ ማዳበሪያ እየገዛ ነው ራሱ የሚያሽግላቸው ማለት ነው። እና የመዳም ቅመሞችም በጣም አመስግነውታል፣ ወደውታል። የሻይ እያሉት ነው፣ እየላኩለት ነው። Surprise ራሱ አድርገውታል ማለት ነው። እንግዲህ ልጄን ስለምታስደስቱልኝ በጣም እኔም ደስ ብሎኛል ማለት ነው። እና እንግዲህ ያው 42,500 ብር ነው የፈጀው። ይሄ ሁሉም ሆኖ አልጋውም፣ ፍራሹም፣ አንሶላውም፣ ትራሱም እዚህ የምታዩት 5 5 ኪሎ ስኳር፣ 2 ኪሎ ቡና፣ 10 ሊትር ዘይት አምስት አምስቱ ማለት ነው። ይሄ ጠቅላላ የፈጀው 42,500 ብር ማለት ነው። እንግዲህ 42,000 ብር በአሁኑ ምንዛሬ የአንድ ወር ምናምን ስራችሁ ናት። እና እናትና አባታችሁ በአንድ ወር ስራ አይገኙም። እንኳን በአንድ ወር ስራ አይደለም በ10 ዓመት 20 ዓመት ብትሰሩ አባቶችና እናቶቻችሁን የምታገኙበት ምንም ነገር የለም። እና እነሱን ማስደሰት ማለት በጣም ወላሂ ትልቅ ነገር ነውና እኔ እናትና አባታቸው የሚንከባከቡ ልጆች፣ የሚልኩላቸው ልጆች እነሱን ሳይ ማለት ነው የቱን ያክል ነው ደስ ያለኝ። እኔ እንጃ እናቶቻቸውና አባቶቻቸው የቱን ያክል ነው ደስ የሚላቸው። እኔ ይሄን ያክል ደስ ያለኝ ማለት ነው። እና አላህ ይጨምርላችሁ፣ በወጣችሁት የተካችሁ፣ አላህ ደግሞ ከእናትና ከአባታችሁ ሀቅ ጠባቂ አላህ አድርጋችሁ፣ ቤተሰቦቻችሁንም አላህ ያኖርላችሁ፣ ስትመጡ የምታገኟቸው አላህ አድርጋችሁ፣ አይለያችሁ፣ ተነፋፍቃችሁ እንዳትቀሩ። ወላሂ ተነፋፍቀው መለያየት በጣም ከባድ ነው ስሜቱ ማለት ነው። ያው እንደ ማንኛውም ሰው እንኖራለን እንጂ እሳቱ ከሆዳችሁ አይጠፋም ማለት ነው። እና አላህ በህይወት የምትገናኙ ያድርጋችሁ ማለት ነው።
እና እንደምታዩት ነው። በቃ እነዚህ ጀምረው የአልጋውን ዲዛይን እያያችሁት ነው። ከጎኑ ይታያቸዋል። ማሻአላህ ከእንቅልፍ ነፃ ማን ነው? ከህልም ነፃ የሰላም የፍቅር የደስታ መኝታ ይሆንላቸው ማለት ነው ለቤተሰቦቿ። እንደምታዩት ጽድት ተደርጎ የተሰራ ነው። በቃ ምንም የሚወጣለት ነገር የለውም። ፍራሹ ራሱ ስሙ ሱፐር ነው ማለት ነው። ሱፐር እነዚህ extra ዎች ምናምን አሪፍ አሪፎች ናቸው ማለት ነው። ይሄ ከዚህ ደግሞ የፍራሹ ያልጋው ማለት ነው። ይሄ comfort ነው እንደምታዩት ይሄ comfort ነው ማለት ነው። ያም እዛ ጋር comfort አለ ማለት ነው ከትራሱ መገደፊያው ጋር በቃ ጽድት ጽድት ያለ ነው ማለት ነው። ማዘዝ ለምትፈልጉ በዚህ ቀጥታም ወይም ዋትሳፕ ላይ የገባችሁ ታገኙናላችሁ ማለት ነው።